ለያዥ ለገናዥ መስቀል ጨብጠው አባቶች ሊያስታርቁት ማይችል ትዳር ትልልቅ ማተብ ያንጠለጠለ አዋቂ የሚመስል አልፎ ሌላ ጥቅስ ተፈናታሪ ጥቅስ የሚጠቅስ ነገር ግን ደግሞ ትዳሩን ገድቶ ገድቦ ወስኖ ለራሱ የሆነውን መስቀል መሸከም ያቃተው ትውልድ እንዳለ ሃይማኖት የሚያሰድብ ከተማረውም ካልተማረው መካከል እንዳለ ይታወቃል። በተለይ የትዳር ጉዳይ በጣም ትልቅ ትኩረት የሚሰጥበት ጉዳይ ነው። ማሰብ ያስፈልጋል። ፈላስፋው እንደተናገረ ሁለት ፈተናዎች አሉ፣ መርጠህ ተፈተን ይላል። አንዱ ፈተና ምንኩስና ነው። ሌላው ፈተና መስቀል ጋብቻ ነው። ጋብቻ ሰው ሲጋባ እንደ መጀመሪያው ፍቅሩ ይቀጥላል፣ የሆነ ነገር ይላል ተብሎ አይታሰብም። ከዛ ጀርባ የሚመጣውን ነገር አስቦ እንደ ክርስቲያን ያን ለእያንዳንዳችን የተሰጠውን መስቀል መሸከም የሚያስችል አይምሮ ሊኖረን ይገባል። አይምሮ ሊኖረን ይገባል። በዚህ ሰዓት የምንሰማው አንዳንዱ ትዳሩን የሚፈታበት ምክንያቱ ነጥቡ የሚያነሳው ጥቂት አሳማኝ እንደ አንድ ክርስቲያን የሚያሳፍር ሁሉ የሚያሳፍር ሁሉ ልጅ ባለመውለድ ልጅ በማጣት ምክንያት ካልተወለደማ ብሎ ትዳር የሚፈታ አዋቂ የሚመስል ጥቅስ የሚጠቅስ ምዕመን መጽናት ያቃተው እግዚአብሔር በዚህ ትዳር በኩል ልጅ ያልሰጠበት ምክንያት አንድ ዓላማ አለው ብሎ ማይረዳ በጣም ዋዘኛ ትውልድ እየበዛ ነው። ሁለት ነገሮች ናቸው ፈተናዎች፣ ወይ ጋብቻ ነው ወይም ደግሞ ምንኩስና ነው። በሁለቱ መንገድ መሄድ ይገባል አንድ ክርስቲያን። ሁለቱንም ይፈራቸዋል ትውልዱ። ምንኩስናንም ይፈራዋል፣ መወሰን ይከብደዋል፣ ማግባትም ይከብደዋል። አሁን ላይ የመጣ ትውልድ መካከል ሰፋሪ ትውልድ መጥቷል። ዋልጌ ትውልድ አለ። ወይ አልመነኮሰ ወይ አላገባ ወይ በንጽህና ይኖር በዝሙት ሚያብድ ግን ክርስቲያን በጣም እምነቱን የሚያሰድብ በየአቅጣጫው የሚባልግ በእውነት በጣም የሚያሳፍር ትውልድ አለ። ታሪክ የሚወቅሰው ትውልድ ሴት ያለ አያገባም። ለምን? ከጋብቻ በኋላ የሚመጡትን ነገሮች እያንዳንዱ ነገሮች መሸከም አይፈልግም። ደግሞ በንጽህና መቀጠል አይፈልግም። ደግሞ አንዳንዱ ጓደኛ ብሎ ይዝና የመጠናናት ጊዜ ምናምን የሚባለው እስኪያልቅ ድረስ በዝሙት ሲያብድ ይቆያል። በንጽህና ያስቀጠለው እግዚአብሔር ጣልቃ ይግባ። ትልቁን የትዳር ምዕራፍ ሲጀምር በዝሙት ነው የሚጀምረው። ስለዚህ ትልቁ ንጹሕ አገልጋይ፣ ንጹሕ ቀዳሽ፣ ንጹሕ ሰባኪ፣ ንጹሕ ዘማሪ ሚናፍቅ ሰው አለ። ግን ምንጩ ከታች ደፍርሷል። ትዳር በደፈረሰ ምንጭ ውስጥ ሌላ ጤናማ ውሃ ጠጣለሁ ብሎ ማሰብ ሞኝነት ነው። የራስን ድርሻ መወጣት በጣም ትልቅ በረከት ነው በቤተ ክርስቲያን። እግዚአብሔር እንዲያስተምረን መልካም ፈቃዱ ይሁን። አሁንም ያስተማረን ነው። ጋብቻ ነው ትምህርታችን ርዕሱ ጋብቻ የሚለው። ያው እንደምታውቁት ጋብቻ በቤተ ክርስቲያን ለጋብቻ ትልቅ ማስረጃ ሆኖ የተቀመጠው ይሄ በተለይ ዛሬ በተክሊል ለተጋቡ ወገኖቻችን ትልቅ ማሳያ ሆኖ የሚቀመጠው በአምላክ ስጋና ደም የሁለት ሰዎች ወደ አንድ የመዋሃድ ስርዓት አለው። ይሄ መዋሃድ የሚባለው ሁለት ሰዎች ወደ አንድ የሚመጡበት ሰማያዊ ምስጢር ነው፣ ተዋህዶ ነው። ምናልባት በአካል ስናያቸው ሁለት ናቸው። ሁለት ራስ ነው የምናየው፣ ሁለት እግር ነው የምናየው፣ ሁለት ሰዎች ናቸው የሚታዩ። ነገር ግን መዋሃዳቸው በቤተ ክርስቲያን ትምህርት ምስጢረ ተዋህዶ ከሚለው ትምህርት ጋር ከሃይማኖታችን ጋር የተሳሰረ ነው። ጋብቻ ማለት ምን ማለት ነው ሲባል እንግዲህ ክርስቶስ ከስጋ ጋር ተዋህዶ ክርስቶስ የሚል ስም ወጥቶለታል። ማዕከላዊ ስም፣ ማዕከላዊ ስም ክርስቶስ የተባለው መለኮትና ስጋ ተዋህዶ ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ተዋህዷል። ይህንን የጋብቻ ስርዓት ለማስረዳት ከክርስቶስ ከመለኮትና ከስጋ ተዋህዶ የተለየ ሌላ ማስረጃ የተሻለ ማስረጃ አይገኝም። በጋብቻዎች ዙሪያ ከክርስቶስ ተዋህዶ ጋርና ነገረ ክርስቶስ ጋር ተያይዘው ሲነሱ የተሻለ ምሳሌ ተብሎ ከሚሰጠው ነገር የተሻለውን ነገር ሊያብራራልን የሚችል ይሄ የጋብቻ ስርዓት ነው። ማለት የክርስቶስና ማለት የስጋና የመለኮት የመዋሃድ ስርዓት የሚባለው። ነገር ግን ይሄ የመለኮትና የስጋ ተዋህዶ የሚለው ራሱ እሱ በራሱ ሙሉ የሆነ ይሄኛውን ጋብቻውን የሚገልጽ ሳይሆን እንደው ለምሳሌ እንጂ ሁለቱም ይገናኝም አይደለም። የሚመሳሰልና ለማስረዳት የሚመች ነው። ምናልባት ባልና ሚስት አንድ አካል ናቸው ስንል ሁለት ሰዎች ናቸው። የሁለቱ ውህድ፣ ሁለቱ ግን አንድ ሆነው አንድ ልጅ ነው የሚያስገኙት። አንድ ልጅ ነው የሚያስገኙት፣ ሁለቱ ነው።
አንድ ልጅ ያስገኛሉ። ይሄ ያንቺ ልጅ ነው፣ ይሄ ያንተ ልጅ ነው ማይባል አንድ ልጅ ስለ ተዋህዶ ምስጢራዊ ጉዳይ ስለተዋህዶ ሁለት ሰዎች ተዋህደው ሁለት አካል አንድ ልጅ ያስገኛሉ። ያንቺ ነው ያንተ ነው አይባልም። ያው የሁለቱ ልጅ ነው ማለት ነው። ይህ ወደ ተዋህዶ እንመጣበት ነው። ራሱን አያክልም ብለናል። እንግዲህ እንደምታውቁት ጋብቻ እንዲህ ከሆነ እያንዳንዱን ነገር ለማየት አሁን ምናልባት እንደምታውቁት ከጋብቻ በፊት ያለውን ሕይወታችሁ መርምሩት። ተጋብቶም ሰው አሁን አያርፍም። በትዳሩ ላይ ይዘሙታል። በጣም ባለጌዎች አሉ። ልጅ አስቀምጠው የሚባልጉ፣ ሚስት አስቀምጠው የሚያብዱ፣ ግን ደረታቸው ሲገለጥ ትልልቅ ማተብ ያላቸው፣ ደግሞ አልፈው ሌላ ሰው የሚተቹ፣ ሌላ የሚተቹ፣ ራሳቸውን ወስኖ ገልጦ መኖር ያቃታቸው፣ ክርስቲያን ናቸው ለመባል በጣም የሚያሳፍሩ፣ የራሳቸውን ሚስት ተደግፈው ሌላ ሴት የሚያዩ፣ ግን ንጹሕ አገልጋይ ደግሞ የሚፈልጉ ከደፈረሰ ትዳር ውስጥ። እና በእውነት ምድሪቱን ቅርጿን እንድስት ሊያደርጋት የሚችል ወደፊት በጣም አደገኛው ሕይወት የትዳር ጉዳይ፣ የጋብቻ ጉዳይ፣ የወንድና የሴቶች ጉዳይ በጣም ከባድ ነው። ሰው ብዙ ኃጢአት ሊጠነቀቅ ሊታቀብ ይችላል። ከዝሙት ጋር ተያይዞና ከፍቅረ ንዋይ ጋር ተያይዞ ያለው ሁለቱ ነገር ግን ሊቀረፍ አልቻለም። ወጣቶች ራሳችሁን ልትገቱና ክርስቲያንን ልትሉ ይገባል። በእውነት የእኛ አባቶች፣ እኛ የምናከብራቸው ሰማዕታቱ በተሳለ ስለት ውስጥ በነደደ እሳት ውስጥ ነው ያለፉት። በስሜት እየተናደዱ የእነዚህ ሰዎች አባት እልል የሚል ወጣት የሰማዕታት ልጆች አይመስልም። ሰው ሚስት እያለው እንኳን፣ ባል እያላት እንኳን አሁን ይሄ በየመስሪያ ቤት ያለው ጤነኛ ይመስላል። በአንዳንዱ ወንበር ተደርድሮ ሲሆን በቃ ባልኳል። እውነት ነው። ራሳችሁን ፈትሹ። ጎረቤታችሁን ወደ ጎን ወደፊትም ወደ ኋላም ተመልከቱ። በጣም የታሪክ ብልሽት በትዳር ዙሪያ፣ በክርስቲያኖች ዙሪያ ዝሙት በቅዱስ ጳውሎስ መልእክት ላይ ምናል ይሄ ዝሙት በአሕዛብ ዘንድ እንኳን አይሰማም ተብሎ ተነግሯል። በአሕዛብ ዘንድ እንኳን የማይሰማ ዝሙት በእኛ መካከል እንደ ቀላል ነገር ተቆጥሯል። እግዚአብሔር አምላክ ወደ ልባችን ይመልሳል። ከጋብቻ በፊት አለ ዝሙት። አሁን ብዙ ሰው ሲጠና ብዙ ያላገባ ሴት አለ፣ ብዙ ያላገባ ሴት አለ፣ ያላገባ ወንድ አለ። ሴት ስለጠፋ ወንድ ስለጠፋ አይደለም። ያው ዝሙቱም አይቀርም፣ ጋብቻ ማያገባ እንዲሁ እንዲሁ ከኢትዮጵያዊነት በወጣ መልክ፣ ዘመናዊነት በሚመስል መልክ ይህ የአኗኗር ስርዓታችን ለዝሙት በጣም አፋጣኝ አድርጎታልና የአኗኗር ስርዓታችን ሁሉም ሰው በዚህ ውስጥ መኖር ነው የሚፈልገው። ከዛ እንደምንም ብሎ ጓደኝነት እንኳን ቢጀምር ምናልባት ይህ ትዳር ታውቃላችሁ፣ ተክሊል አለ፣ ማስባን ወይም ቁርባን የምንለው አለ። ደግሞ ከዛ ውጭ እንግዲህ ከቤተ ክርስቲያኗ ስርዓትና ትእዛዝ ውጭ የሆነ የሚባለው ይሄ ለካሜራው ጥራት ለቤሎ ውበት ተብሎ ደረት ገልብጦ ማተብ ፈቶ የሚጀመረው ትዳር እሱም አለ። ምናልባት ይህን ስንል ተስፋ የሚያስቆርጥ ትምህርት አይደለም የምንሰጠው። የቻሉ በተክሊል ያገባሉ፣ ያልቻሉ ግን በስጋ ወደሙ እንዲጋቡ፣ በቁርባን እንዲጋቡ፣ እነሱ ወደዛ ከፍ ባይሉ እንኳ ስርዓቱ ለእነሱ ዝቅ ብሎ ደግሞ ለእነሱ በሚችሉት ሆኗል። ስጋ ወደሙ በስጋ ወደሙ ለመጋባት ምንም የሚገድብ ነገር የለም ለአንድ ክርስቲያን። ምክንያቱም ስጋ ወደሙ ለምን ያለ ልኬ እንዳይ አፍርሶ ነው እንጂ በ40 በ80 ቀን ስጋ ወደሙን ያልወሰደ ከመካከላችን የለም። ወስዷል፣ ያቋረጠ ነው ያለ። ስጋ ወደሙን ያልወሰደ የለም። በመካከል አቋርጠ ነው እንጂ ወስደናል። ቆራቢ ነን ሁላችን። በ40 በ80 ቀን ወሰዳል። ስለዚህ ይህን ያደረገ ሰው ወደ ቁርባን ባይመጣ፣ ሳይቆርብ የተጋባው ትዳር እግዚአብሔር አያውቀውም እንዴት ነው ሲባል፣ አይ ይህኛውም ትዳር እግዚአብሔር ባይፈልገው እንኳን፣ ተገቢ ባይሆን እንኳን ለስርዓተ ቤተ ክርስቲያን በቤሎ የተጋቡ ሰዎች እንኳን ወደ ስጋ ወደሙ በነፍስ አባታቸው በኩል ከተመለሱ ወደ ቁርባን ይመለስላቸዋል ክብሩ። በተሳሳተ መንገድ በድፍረት በቅንጦት በዓለማዊ ጋብቻ ሂደው ሊሆን ይችላል። ክርስቲያኑ ድንበር አለ፣ ኦርቶዶክሳዊ አጥር አለ። ያን አጥር ዘለው ከስርዓተ ቤተክርስቲያን ወጥተው በአንድም በሌላ ምክንያት በቤሎ የተጋቡትን ሰዎች ጭራሽ ለዘላለም እግዚአብሔር አያውቀውም ይህን ትዳር አይባልም። ግን ይሄን ትዳር በንስሐ አባት በኩል ተገብቶ ንስሐ ተገብቶ ወደ ስጋ ወደሙ ሲመጣ በስጋ ወደሙ ወደ ተጋቡ ሰዎች የትዳር ክብር ይመለሳል። እንዲህ አይነት እድል አለ። ንስሐን አስቀምጧል። አባቶችን አስቀምጧል። እግዚአብሔር እድል ሰጥቷል። ግን ይህ ሆኖ ሰው አይጠቀምበትም።
አይጠቀምም። ስለዚህ ጋብቻ ከዛ እንደምንም ብሎ ባልና ሚስት ጉዞ የመተጫጨት ጊዜ ከጀመረ በኋላ መንገድ ላይ ዝሙት ይጀምራል። እስከ ጋብቻው ቀን ይቸኩላል። አሁን ልብ በሉ፣ ሁሉንም ከክርስቶስ ነው። ክርስቶስ ቤተ ክርስቲያንን ካጫት 3 ዓመት ጠብቋታል። ጸውዖተ ሐዋርያት፣ የሐዋርያት መጠራት፣ ሐዋርያትን ክርስቶስ ከጠራበት ጊዜ ጀምሮ መስቀል ላይ ተሰቅሎ እስኪሞትበት ቀን ድረስ፣ ቤተ ክርስቲያንን እስኪዋሃድ ድረስ፣ ሐዋርያት ከተጠሩበት ጀምሮ ቤተ ክርስቲያንን ልክ እንደሚጠናኑ ባልና ሚስቶች ክርስቶስ 3 ዓመት ቤተ ክርስቲያንን ካጫት ጀምሮ እስከ 3 ዓመት ሳይዋሃዳት ቆየ። በሦስተኛው ዓመት ግን እርቃኑን ሆኖ ስጋውን ቆርሶ እርቃኑን አየችው ሙሽራዋ ቤተ ክርስቲያን። አያችሁ፣ እስከ 3 ዓመት የመተጫጨት ጊዜ ሊኖራችሁ ይገባል። ይችላል፣ ይችላል። ከዛም በላይ ሊሆን ይችላል። ግን ቤተ ክርስቲያንን ክርስቶስን እርቃኑን ያየችው ቤተ ክርስቲያን ዓርብ ዕለት ብቻ ነው። የሰርጉ ቀን ብቻ ነው። አያችሁ፣ በእኛ በቤተ ክርስቲያኗ ጋብቻ፣ በቤተ ክርስቲያኗ በጣም በፍትሐ ነገሥት ትንሹ ለሴት ልጅ ታች ወደ ታች ወርዶ የተቀመጠው ለሴት ልጅ ማግባት የሚገባት መውረድ የማይገባት ከ12 ዓመት በታች ነው። የወንድ ልጅ ደግሞ ከ15 ዓመት በታች አይወርድም። ይሄ ፍትሐ ነገሥቱ ነው። ይህ እንዳለ ሆኖ የሚሆነው ምንድን ነው? 15 የወንዱ ዝቅተኛው ዕድሜና 12 የሴቲቱ ዕድሜ፣ 15 እና 12 ስንደምረው 27 ነው የሚሆነው። ክርስቶስ በ27ኛው ቀን ቤተ ክርስቲያንን ተዋህዷታል። 3 ዓመት እንደ እጮኞች ሲጠብቃት የኖረች፣ ሲርባት ህብስት እያበረከተ ሲያበላት የኖረችዋን ቤተ ክርስቲያን ክርስቶስ የተዋሃዳት የሰርጉ ቀን ዓርብ ዕለት ነው። እስከዚያ ድረስ ህብስት አበርክቶ አብልቷታል። ሲጠማት አጠጥቷታል። ስታጠፋ ገስጿታል። እንደ ጴጥሮስ ሰዎች ማን ይሉኛል ብላ እንድታጠነው መስመር ከፍቶላታል። እንዲህ እያደረጋት ሲያጠናት የቆየዋን ቤተ ክርስቲያን ሦስተኛው ዓመት ላይ መስቀል ላይ ተዋሃዳት ቤተ ክርስቲያን። ቤተ ክርስቲያን ሙሽራ ናት። ሙሽራ ናት ቤተ ክርስቲያን። እቺ ቤተ ክርስቲያን እስከ 3 ዓመት ድረስ ክርስቶስን እርቃኑን ሆኖ አላየችው። ሙሽሪትም የሙሽራውን ገላ ልታየው የሚገባት ከሰርጉ ቀን በኋላ ነው። ክርስቶስ ለሙሽራይቱ ቤተ ክርስቲያን ስጋውን የሰጣት የሰርጉ ቀን፣ እስከዛ ከዛ በፊት እንጀራ በልቷታል እንጂ ስጋውን የሰጣት የሰርጉ ቀን ነው። እርቃኑንም ሆና ያየችው ቤተክርስቲያን ያኔ ነው። በእጮኝነት ጊዜ ያላችሁ ሰዎች ክርስቶስ ለቤተ ክርስቲያን እንዳደረገው ስርዓት በዚህ ስርዓት የሚቀጥል ምናልባት የሚበላ፣ የሚጠጣ፣ የሚጠና ሕይወት ይኖራል እንጂ ግንኙነት ሩካቤ የሚባል ከጋብቻ በፊት በክርስቲያኑ ዘንድ በጣም ነውር ነው። እናንተ ደግሞ የምታደርጉት ይሄ ነው። ዘመናችሁ እያወቃችሁ በድፍረት በስህተት የምታደርጉት እሱ ነው። ከክርስቶስ የተወሰደ የመተጫጨት ጊዜ፣ በዛ መካከል እናንተ ሄዳችሁ ሄዳችሁ የእጮኝነት ጊዜ ዝሙት ስትጀምሩ እግዚአብሔር ይወጣል ከመካከላችሁ። በቃ ዝለቁት ጀምራችሁታል ይላል። እናንተ በእናንተ ጅምር ውስጥ አይገባም እግዚአብሔር። ስራ ቅደም ሲሉት፣ ፍጻሜ አድርሰው ሲሉት ያደርሰዋል እግዚአብሔር። ተዋህዶ ገና ከጋብቻው መጀመሪያ ተመልከቱ። ክርስቶስ የድንግል ማርያምን ሥጋ ለመዋሃድ መልአኩ ቅዱስ ገብርኤል በዚህ ዘመን በብዙዎች ዘንድ የለም እንጂ ሽማግሌ ተልኮ ልጃችሁን ለልጃችሁ እንደማለት መልአኩ ቅዱስ ገብርኤል ከሰማይ ወርዷል። የድንግል ማርያምን ሥጋ መለኮት እንዲዋሃድ ቅዱስ ገብርኤል ሽማግሌ ሆኖ ተቀምጧል። ሽማግሌዎች ራሱ ብሩካን ናቸው። ልጄን ለልጃችሁ የነ ኢያዕብር የነ ቅዱስ ገብርኤል የመጽሐፍ ቅዱስ ስርዓት ነው። ያ ስርዓት መጥቶ ሙሽራይቱ ፈቃደኛ ስትሆን ነው። ክርስቶስ ይኩነኒ ስትል ድንግል ማርያም ቃል ያን ጊዜ ቃሏን ምክንያት አድርጎ ያ አካላዊ ቃል ተዋሃደ። ከዚህ በኋላ መለያየት የለም። ይህም ሰርግ ተዋህዶ ነው ብለናል። ግን መለያየቱ ይቀድማል። ምናልባት የከበረ መሆኑን ሰርግ የምናውቀው ክርስቶስ በምድር ላይ ትምህርት ሲጀምር የቃና ዘገሊላ ሰርግ ላይ ተጀምሮ ወንጌልን በሰርግ ቤት ጀምረው ትምህርቱን ሲያጠናቅቅ ግን ክርስቶስ በሐዘን ቤት በአልዓዛር ቤት ተገኘ። አያችሁ፣ ዛሬ እልል የተባለለት ሙሽራ ነገ ጥቁር ልብስ ይለበስለታል። ይህ ተወደደም ተጠላም ዛሬ ለምን ሰርግ ላይ የተነሳ አይባልም። ለሰው ሶስት ጊዜ ሰው ይሰበሰብለታል። አንድ ጊዜ ሲወለድ፣ ሌላ ጊዜ ሲያገባ፣ ሌላ ጊዜ ሲሞት። ክርስቶስ ሁለቱ ላይ ተገኘ።
የዶኪማስ ሰርግ ትምህርት ሲጀምር ሰርግ ቤት ተገኘ። በኋላ አይደለም የተገኘው፣ ከሀዘን ቤት ተገኝቶ ከሰርግ ቤት አይደለም የተገኘው። ክርስቶስ የሚቀድመው ከሰርግ ቤት ነው። ለሰዎች ሁሉ ሰርግ ይቀድማል። ከሰርግ በኋላ ደግሞ ዛሬ እልል የተባለላቸው፣ ዛሬ ነጭ የተለበሰላቸው ጥቁር የሚለበስበት ጊዜ መኖሩን ላሰበ ሰው በሕይወት ውስጥ ያለው ፈተና አይከብደው። ይሄ የደስታ ቀን አንድ ቀን የሀዘን ቀን ይሆናል። የሆነ ቀን ሁልጊዜም የልደታችን ቀን እየራቀ የሞት ቀናችን እየቀረበ ነው ይሄደው። በዛ ውስጥ ቀን በአንዱ ፈተና ማለፍ ስለሚገባ ክርስቶስ ትምህርት ሲጀምር ከሰርግ ቤት ተገኝቶ ትምህርቱን ሲያጠናቅቅ አልዓዛር ከሀዘን ቤት እንባውን አፈሰሰ። ወገኖቼ መርሳት የለብንም። ሁሉንም የተማርነው ከክርስቶስ ነው። ሁሉንም የቀዳነው ከእሱ ነው። ለእኛ የሆነ ነገር የለም። ስለዚህ በዚህ ጋብቻ ውስጥ የሚፈጠሩትን ችግሮች ባል ሚስቱን ምን ያክል ይውደዳታልና በቃ ከክርስቶስ ጋር ነው የሚያገናኘው። ሙሽራው ክርስቶስ ቤተክርስቲያን እንደወደዳት ይውደዳት። እንዴት ነው ክርስቶስ ቤተክርስቲያን የወደዳት ከተባለ እስከ ሞት ድረስ። ስለዚህ ሙሽራው ሙሽሪትን እስከ ሞት ድረስ ይውደዳት። አሁን በዚህ ልክ የሚወድ ሙሽራ አለ። ምናልባት ትምህርት ጥቅስ ሊጠቅስ ይችላል። ህይወት ግን አቅቶታል። ታውቃላችሁ፣ ቤተክርስቲያን በዛ ልክ ነው አካሉን ህይወቱን እስከ መስጠት ድረስ። አንድ ትረካ አለ የሰማሁት። አይነ ስውሯን ያፈቅራል ወጣቱ፣ በጣም ይወዳታል፣ ይዋደዳሉ። አብሮ መገናኘት እንዲህ ማለት ሲጀምሩ በጣም ይወዳት የወደዳት የተገናኙ ሲያወራት እንደሚወዳት ሲነግራት የቃሉን የምላሱን ልዝብነትና አዲስ አፍቃሪ የሚያደርገውን ሰው ንግግር በዓይኗ አታይም፣ በጆሮዋ እየሰማች ትረበሻለች። ምን አለ እግዚአብሔር እንደው ዓይኔን በገለጠልኝና ይህን ቃል የምታወራኝ ፊትህን እንኳን ባይ ትለዋለች። ምን አለ አንድ ጊዜ እንኳ ዓይኔ በተገለጠ ባይ፣ እንዲህ አይነት እንክብካቤ ብታደርግልኝ፣ ብዙዎች የሸሹኝ የወደድከኝ፣ ምን አለ ባይ፣ ሁልጊዜ የሚጎደለኝ ብዬ ማስበው አንተን የሚያዩ አይኖች ስለሌሉኝ ነው ትላለች። ይረበሻል። ተገናኝተው ሲለያዩ ሁልጊዜ የምታነሳው ነጥብ ነው። ሰውየው ፈልጎ ዶክተር ሂዶ ምናልባት ይህ ችግር ይፈታ ይሆን ብሎ ሲያማክር ጉዳዩ ከባድም ቀላልም ነው ይባላል። ከባድ ምንድን ነው ከባዱ ነገር ሲባል ከባድ የሚሆነው ወይም ቀላል ነገር የሚባለው ቀላል የሚሆነው በህይወት ቀላል የሚሆነው ልጅቱ የሌላ ሰዎች ዓይን ካገኘች ማየት ትችላለች ይለዋል ዶክተር። ነገር ግን ከባዱ ነገር በህይወት እያለ ዓይን የሚሰጥ ሰው ከየት ይፈጠራል? እንዲህማ ከሆነ የኔ ዓይን ምን ይሰራል ብሎ እሷ እኔን ታይ ዘንድ አካሌ ናት። ክርስቶስ ቤተ ክርስቲያንን የወደዳት እስከ ሞት ከሆነ እኔም በዛ ልክ እያለፍኩ ከሆነ የኔ ዓይኖች ሁልጊዜ እኔ ብቻ ከማይባቸው አካሌ ከሆነች እሷስ ለምን አታይም? የኔ ዓይን ለእሷ ይሰጣት ብሎ ይፈርማል። ሰውየው ዓይኖችን በሙሉ ሰጠ። ሁለት ዓይኖቹን ለእሷ ሰጥቶ እሱ ግን ዓይነ ስውር ሆነ። ጋብቻና ፍቅር መስጠት ነው እንጂ መቀበል አይደለም ወገኖች። ብዙዎቻችሁ መቀበል ስትፈልጉ ነው መሳሳት የምትጀምሩት። ዛሬ ለምን ይሄ በጥቃቅን ነገር፣ ዛሬ ለምን አልተዝናናም፣ ዛሬ ይሄ ነገር ለምን ቀረ፣ ዛሬ ይሄ ነገር በቃ በትንሽ በትልቁ ያድጋል። መስጠት የሚባል ነገር የለም። ያላገባ እግዚአብሔርን በምን ላስደስተው እያለ ሲጨነቅ ይኖራል። ያገባ ግን አለ ሚስቴን በምን ላስደስታት እያለ ሲጨነቅ ይኖራል። ዛሬ ጭንቀታችን ሌላ፣ ዛሬ ጭንቀታችን ሌላ። አሁን ዓይኑን ሰጠ፣ እሱ ግን ዓይነ ስውር ሆነ። ክርስቶስ ለቤተ ክርስቲያን ሕይወቱን ሰጠ። ባል ሚስቱን ምን ያክል ይወደዳታል? ክርስቶስ ቤተ ክርስቲያንን በወደደበት ልክ ይውደዳታል። በዛ ልክ ማለት እስከ ሞት አለ። ክርስቶስ ራሱን አሳልፎ ለሰጣት ቤተ ክርስቲያን ዓይኗ ማየት ለማትችለዋ ሙሽራ ዓይኑን ሰጣት። ትክክለኛው አፍቃሪ ዓይኖቹን ሰጥቶ እሱ ግን ዓይነ ስውር ሆነ። በእሷ ማየት ይረካል፣ በእሷ መደሰት ይደሰታል። ተሰራችና ማየት ጀመረች። ስታይ እሷ ማየት ሲጀምር ክርስቶስ ሲሞት ቤተ ክርስቲያን እንደተጠገነች እንደዳነች፣ ክርስቶስ መቃብር ውስጥ ሲገባ ቤተ ክርስቲያን ከዲያብሎስ ቁራኝነት እንደወጣች፣ እሷ ዓይነ ስውር ሲሆን ልጅቱ ግን ማየት ጀመረች። ከሩቅ ሲመጣ የአቅጣጫ ጠቋሚ በትር ይዞ አቅጣጫ እየፈለገ ሲመጣ ምን አለ ይህ ባልሆነ አለች። ደነገጠች። እሷ እስካሁን የምታውቀው ዓይን እንዳለው ነው። ዛሬ ግን እሷ ታይ ዘንድ ዓይኑ የለም። በቤተ ክርስቲያኗ ልክ በዚህ መካከል ሲመጣ ትጠይቀውና አንተ ነህ ስትለው አዎን አላት። እና ባል አለችው። አንተ ባል አለችው። ስለዚህ ምን አለችው? አንተማ ከሆንክ አላገባህም አለችው። መጀመሪያም ጠይቋታል። ዓይንሽ ቢያይ ታገቢኛለሽ የሚል ጥያቄ አለ። አይኖቿ ሲያዩ እሱ አይኗ ያይ ጠላችሁ። ያ የሚያወራት ወሬ አልመጣላታል። በቃ መጋባት አንችልም ስትለው ተመልሶ ዞር ብሎ አዝሮ ተቀምጦ ሌላ ቀን ፖስታ መጣላት። ዓይኖችሽ ዓይኖቼ ናቸው ይላል። ክርስቶስ ቤተ ክርስቲያንን ያዳናት ራሱን ሰጥቶ ነው። ሆምጣጤ ጠጥቶ፣ መቃብር ገብቶ፣ ሲኦል ወርዶ፣ መስቀል ላይ ተንጠልጥሎ፣ እርቃኑን ሆኖ ሞት ወስኖ መስሎ ተፈጸመ። ስለዚህ ባል ሚስቱን እስከዚህ ድረስ ይወዳታል። ትችላላችሁ? እንችላለን። በፍጹም። እንዴት ይሁን የጋብቻው ስርዓት? ማን ይጫለ? አይ ሚያጭ ሴት አይደለችም የምታጭ። ማን ነው ሚያጭ? ወንድ ይጫል። ማጨት ለወንድ ነው። እንዴት? መለኮት ነው። መለኮት ፈልጎ ስጋ ለመዋሃድ የፈለገ ስጋ ነው። ወንድ የመለኮት ነው። ሴቶች የትስብእት ምሳሌ ናቸው። መለኮትና ስጋ ተዋህዱ ስንል ከሰማይ ከሩቅ ከሰማይ የመጣው መለኮት ምንም በምድር የመላ ቢሆኑ ደካማውን፣ ሩቁን፣ ውዱቁን፣ የተራቆተውን ስጋ ፈልጎ የተዋህደው መለኮት ነው። ስለዚህ ማጨት የሚገባው ለባል ነው። እንዲህ ሲባል ግን እንዲታጩ ሆኖ መገኘት ደግሞ የሴት ድርሻ ነው። እንዲታጩ ሆኖ በአንድም በሌላ ምክንያት በጸሎት በርትቶ የራስን ድርሻ ተወጥቶ እንዲታጩ ሆኖ መገኘት የሴት ድርሻ ነው። ማጨት ግን የወንድ ድርሻ ነው። ለምን? ስጋን ያጨው መለኮት ስለሆነ። ስጋን ፈልጎ የተዋሃደው መለኮት እንጂ ስጋ መለኮትን ፈልጎ ስላልተዋሃደ። እንዲህ ከሆነ አለ የመለኮት ስርዓት ከሆነ ጋብቻ አለ ሀብታም ወንድ ድሃዋን ሴት ያግባ። እስኪ በሉ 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 በሉ። ሀብታም ወንድ ማንን ያግባ? ማንን ያግባ? ሴቱ ሞቅ ይላል፣ ወንዱ ቀዝቀዝ ይላል። እንደምን አላችሁ? ሀብታም ወንድ በሉ ድሃዋን ሴት ያግባ። ድሃ ሴት ሀብታም ሴት ድሃ ወንድ ታግባ። ትስማማላችሁ? ለምን? ባለጸጋው መለኮት የተዋሃደው ድሃውን ስጋ ነው። ሀብታም ፈልጎ አይደለም ክርስቶስ የተዋሃደው። እናንተ ደግሞ መዋሃድ የምትፈልጉ ሀብታም ፈልጋችሁ፣ ለዛ ነው ቁሞ ቀር የሆናችሁ። ትፈልጋላችሁ። ጋብቻው መለኮታዊ ከሆነ እንዴት ይሆናል? ባለጸጋው መለኮት፣ ባለጸጋው መለኮት ድሃውን ስጋ ፈልጎ እንደተዋህደው ምስኪኗን ሴት ፈልገህ ታገባ ዘንድ ስርዓተ ቤተ ክርስቲያን ፍትሐ ነገሥት ያዝዛል። 24 አንቀጽ 24 ፍትሐ ነገሥት ፍትሕ ሥጋዊ አንቀጽ 24 ላይ አንብቡት ቤታችሁ የጋብቻ ስርዓት ምን እንደሚመስል። ዛሬ እኛ የምናስበው ሌላ ነው። በጣም የሚገርመው እሱ ነው። ባለጸጋው መለኮት ድሃዋን ሴት ድሃውን ስጋ ፈልጎ ከተዋሃደ ታገባ ዘንድ የተፈለገች ድሃዋን ሴት ፈልገህ ነው አለ። ጋብቻ እንዲህ ማለት ከመለኮት ነው። መዋሃዱ፣ መተጫጨቱ፣ መፈላለጉ በዛ ልክ ነው የሚሆነው። አለን መነሻ አለን፣ በዛ ልክ ነው የምንሄደው። ሃይማኖታዊ አጥር ክልል አለን፣ በዛ ልክ ነው የምንሄደው። ስለዚህ የታዘዘው እንደዛ ነው። አሁን እየሆነ ያለው እንዲህ አይደለም፣ በቃ እንዲህ አይደለም እየሆነ ያለው። ያ ማለት ምን ማለት መሰላችሁ? ዲግሪ ያላችሁ ሆይ ያልተማረች ናት ብላችሁ ያለፋችኋት ግን ለእናንተ መሆን የሚገባ መስፈርት ስታጠኑ ግን ትምህርት የላትም ብላችሁ በዲግሪያችሁ መዝናችሁ ያለፋችኋት ሴት አለች። እሱ ትክክል አይደለም። ዲግሪያችሁን አታምልኩ፣ ሀብታችሁን አታምልኩ፣ ውበታችሁን አታምልኩ። ያ ማለት ምን ማለት ነው? ውበት ያለው ውበት የሌላትን ያገባ ዘንድ መለኮት መልክ ጥፉ የሆነውን ስጋ ተዋህደው። አዎ አንተ ብትበልጥ ብትበልጥ ከመለኮት አትበልጥ። ሀብታችን ቢበዛ ቢበዛ ከሱ አይበልጥም። እውቀታችን ቢበዛ ቢበዛ ከሱ አይደርስም።
አያችሁ፣ እውቀት ያላችሁ ድግሪያችሁ ጣዖት ሆኖባችኋል። ይሄን ያህል ዲግሪ ይዤ፣ 3 ዲግሪ ይዤ፣ 2 ዲግሪ ይዤ ምንም ያልተማረ ይላል። ይሄ መለኮት ድሃውን ስጋ የፈለገበት መስመር ወጥቷል። አዎ፣ ውበት ያለው ሰው መለኮት የተዋህደውን ስጋ መልከ ጥፉን ስጋ ይረሳል። ጸባይ የሌለው፣ ምንም አይነት ንጽሕና የጎደለውን የወደቀውን ወደ ታች መምጣት የድንግል ማርያም የነሳው ስጋ ክርስቶስ ያን ለመዋሃድ ከሰማይ ነው የወረደው። ድሃው የእኛ ክብር ከሱ ክብር አይበልጥም። እሱ መርፌው ባለፈበት ክሩ ያልፍ ዘንድ በዚህ ይለፉ ነው ያለው ወገኖች። አርጤምስ የምትባል ሴት አለች። ሁልጊዜ በታሪክ ትሰማታላችሁ። እስኪ አርጤምስ በሉ። አርጤምስ ጣዖት ናት። ወደኋላ ዘዴ ጣዖት ነው የሆነች። እቺ ሴት ምንድነው የገጠማት ነገር? በጣም መልከኛ ናት። ወንድ መጥቶ ሲጠይቃት ምን ትላለች? መልከኛ ወንድ ሲጠይቃት አይ መልክ መኖርህ መልካም ነበር፣ ግን ሀብት የለህ፣ እውቀት የለህ ትለዋለች። መልሳ ትሰደዋለች። ደግሞ እውቀት ያለው ሰው ሲመጣ እውቀት መኖርህ መልካም ነበር፣ ግን ሀብትና ውበት ደግሞ ሊጨምር ይገባህ ነበር። አይሆንም፣ ለእኔ አትሆንም ብላ ትሰደዋለች። ደግሞ ሀብት ያለው ሰው ሲመጣ ሀብት መኖር ጥሩ ነው፣ ነገር ግን መልክና እውቀት ከሌለ መልክህ ታጥቦ አይጠጣ ብላ ደግሞ ትሰደዋለች። እንዲህ እየሆነ አዋቂም ሲመጣ ትገፋለች፣ መልከኛም ሲመጣ ትገፋለች፣ ሀብታምም ሲመጣ ትገፋለች። ሶስት ነገሮች በአንድ ላይ ትፈልጋለች። የብዙ ሰው መስፈርቶች እንደዚህ ወደ ሶስት የሚያድጉ ይመስላል። ከራሳቸው የሌለውን ሁሉ ከሰው የሚፈልጉ ሰዎች አሉ። እንዲህ የሆነ ሄዶ መጨረሻ ላይ ሴቲቱ እንዳልተሳካ እንዳልሆነ ሲገባት እንዲህ የሆነች ሄደች በትዕቢት አብጣ አብዳ ስትኖር ጠንቋይ ጠየቃት። የትዕቢተኛ ሰው መጨረሻው እንዲህ የሆነ እያሽቆለቆለ ነው የሚመጣው። ባለሀብት አላስተናግድም፣ አንድ እውቀት ብቻ ያለው አላስተናግድም፣ መልክ ብቻ ያለው አላስተናግድም ብላ በትዕቢት እንደ ዘመኑ ሴት ያበጠችዋን ሴት ምን ገጠማት መሰላችሁ? ጠንቋይ ጠየቃት። ቆርኔሌዎስ የሚባል ጠንቋይ ላግባሽ ሲላት እንዴት ለብዙ ሀብታም ለብዙ እውቀት ያለው ብዙ መልከኛ ያልተሳካለት ለአንተ ደፋር ብላ ስትለው መቼስ አንቺ መከበር ነው የምትፈልጊ፣ እንድትከበሪ አደርግሻለሁ አለ። እስኪ መጀመሪያ አስከብረኝና አግባኝ። ከዛ ምን አለ? ክርታስ ጻፈ። ሲጽፍ ምን ይላል? ለአርጤምስ ያልሰገደ ቤቱ ይተኮሳል፣ ንብረቱ ይወረሳል የሚል ጻፈና አጋንንትን አጨብጭቦ ሰጥቶ በሉ ሕዝብ ሰብስቤ በማስተምርበት ሰዓት ይህንን ወረቀት ጣሉልኛል። ሕዝቡ ባለበት አምጥተው ጣሉለት። ቆዩ፣ ከሰማይ ወረቀት ወርዷል። እግዚአብሔር ምንድን ነው የላከ እናንብበው ብሎ በሕዝቡ ሲነበብ ለአርጤምስ ያልሰገደ ቤቱ ይተኮሳል፣ ንብረቱ ይወረሳል። እንዲህም አካል እግዚአብሔር የላከውን ወረቀት ማን ያቃልላል? ለአርጤምስ ሰገድ ብሎ የጠንቋይ በጥበብ ለአርጤምስ እንደ ዳውንጃ ተነጠፈላት። ህዝቡ ምን አለ? ከሰማይ ለወረደ ወረቀት እግዚአብሔር ለላከው ነገር ባንገዛ እግዚአብሔር ይቀጣናል፣ ከሱ እንበልጣለን ብሎ መስገድ ጀመረ። አርጤምስ ሲሰገድላት ከዚህ በኋላ ወደ ጣዖትነት አደገች። ዲግሪ ጣዖት የሆነባችሁ ሆይ፣ ውበት ጣዖት የሆነባችሁ ሆይ፣ ሀብት ጣዖት የሆነባችሁ ሆይ፣ እንደ አርጤምስ ጣዖት ሆናችሁ ትቆማላችሁ። እመኑ። የመጨረሻው ዕጣ ፈንታችሁ ጠንቋይ ነው የሚሆነው። እመኑ። የዚህ ሴት መጨረሻ ልጅ ወለደች፣ ዜውስ ይባላል። የወፍ ልጅ ወፍ ነው፣ የቡላ ልጅ ቡላ ነው፣ የአህያ ልጅ አህያ ነው፣ የሰው ልጅ ሰው ነው፣ የአምላክ ልጅም አምላክ ነው። ስለዚህ አርጤምስ አምላክ ናት። አምላክ ከሆነች የምትወልደው አምላክ ነው፣ ለእሱ እንስገዳሉ። ሌላ መሰረቻው ጣዖት አቆሙ። ዜውስ የሚባል ጣዖት። እውቀት ጣዖት፣ ዘመድ ጣዖት፣ ውበት ጣዖት፣ ሀብት ጣዖት የሆነበት ሰው ምን አላት ይላል ወንዱ።
ዛሬ
ድሮ ድሮ ሴቶች ናቸው ምን አለው የሚሉ ነበር። አሁን ዘንድሮ ወንዱ ሁሉ አሞቱ ፈሶ ምን አላት ባይሆን ቤት ተደራጅታለች እና ሳትደራጅ እሷ ተከራይታ አንተ ሳትደራጅ ትቀር። ይኸው እንዲያ ስትሉ 40 ዓመት ሞላችሁ። በዚህ ዘመን ከመልከኛ ሴቶች ይልቅ መልከ ጥፉዎች ባል ይቀናቸዋል። ለምን? ትዕቢት የላቸው። ያገኙትን ሁሉ ያገባሉ፣ ይዋሃዱታል። አይ ከመለኮታዊ ስርዓት ጋብቻችን ወጥቷል። ወገኖች ከየትኛው ናችሁ ማለት? ሀብት ከሚያመልኩት ናችሁ? ውበታችሁ ጣዖት የሆነባችሁ ናችሁ? ዘመድ ጣዖት የሆነባችሁ ናችሁ? መከራ ውስጥ ላለመግባት ነው።
እና ሁሉም ነገር ያሳዝናል። ከዚህ አሁን ከምናነሳቸው ነጥቦች በጣም ርቀናል ወገኖች። ስለዚህ ትዳር ሲገባ መኪና ማርሽ ብቻ ሳይሆን ፍሬንም አለ፣ ፍሬንም አለ። ትዳራችሁን ሊገታ የሚችል የራሳችሁ የሆነ ፍሬን ሊኖር ይገባል። ይፈተናል። አሁን የዚህ ዘመን ሰው ባል ይፈልጋል፣ ሴቱ ባል ይፈልጋል፣ አማት ግን አይፈልግም። ዘመነኛ ሴት መጥቷል ደግሞ ይገርማችሁ። ባል ይፈልጋል፣ በአማቱ ጥርቅ ብሎ አዲስ አበባ ቢሆን፣ የልጁ ዘመድ በሙሉ ጭልጥ ብሎ እዛ ቢሆን ይሁን። ባል ይፈልጋል፣ አማት ግን አይፈልግም። ዘመድ አይፈልግም። ልጅ ይፈልጋል፣ መውለድ ግን አይፈልግም። ሴቱ እንዴት ነው? እንዴት ዋላችሁ? ደህና ናችሁ? ሴቱ ልጅ ይፈልጋል፣ መውለድ አይፈልግም። እውነት ይህ መለኮታዊ ጋብቻ ነው። ልጅ ባለመውለዳችን ጣልቃ የገቡ ገብስና ፈረስ የሚያጣሉ ዘመድ የሚመስሉ በትዳር መካከል ጣልቃ የሚገቡ። አይ የዘንድሮ ሴት ጥበብ ለባሽ ነው እንጂ ጥበብ ያንሰዋል ይባላል። ትስማማላችሁ? ጥበብ ለባሽ ነው፣ ጥበብ ግን ያንሰዋል። ያቺ ሴት ምን አለች? የሚያጨስ የሚሰክረውን አገባለሁ፣ ችግር የለም እለውጠዋለሁ አለች። Confidence ያላት ሴት እሺ ተብላ ተገልግላ ዘመድም ብላ፣ ያው ያፈቀረ ሰው እንደምታውቁት ብግሩንም dimple ነው ነው የሚላት። ፍቅር የያዘ ሰው ይህ ብግሩንም dimple ነው። ተይ ተብላ እምቢ ብላ የሚያጨስ የሚቅመውን አገባች። ይህን ካለቁት የኔ ክርስትና ምንድን ነው አለች። መጨረሻ ላይ እያመሸ እየሰከረ እንዳልሆነ እየሆነ ነው የሚገባው። ልክ አንድ ቀን ሰውየው በቀለ ይባላል። አምሽቶ እየተንዘባዘበ ሲመጣ ወደ በሩ ጠጋለችና ድምጿን ወረድ አድርጋ አሸናፊ ነህ አለች። የእሱ የባሏ ስም ማን ነው? ማነህ አለችው። አሸናፊ አለችው። ይህ ሰካራም አደነቀ፣ ደነገጠ። እንዴት አሸናፊ የሚባል ወንድ እኔ ማምሸቴን እየሰለለ ይገባል ማለት ነው? ስለዚህ ምን ይሆናል? አዎ በጊዜ መግባት አለብኝ። በአንድ ቀን ንግግርና ጥበብ ለወጠችው። ልክ 10 ሰዓት እየመጣ ደግሞ ወጡን ስል እንግዲህ ማተኮ ደግሞ ሲመጣ ጥሩ አይደለም። አጥብቆም ሲያመሽ ጥሩ አይደለም። አጥብቆም ደግሞ ሲዘገይ መልካም አይደለም። በጣም ከባድ። ሚስት አይ ፈተና የላትም አይባልም። ንብ ታውቃላችሁ፣ ንብ ትናደፋለች፣ ግን ማር አላት። ንብ ያለው ገበሬ ነው ጠቢብ የሚባል እንጂ ንብ የሌለው ገበሬ ሰነፍ ነው። ሚስት ማለት እኮ ማር ምሰጥ ንብ ናት። ማሩን ብቻ የሚያውቅ ሰው ይሸወዳል። መናደፉን ማወቅ አለበት። አዎ መነደፍ ካልፈለገ ከዝንብ ጋር መጋባት ይቻላል። አዎ ቆሻሻ ከፈለግ ዝንብ ናት ሚስትህ። ማር ከፈለግ ግን ንብ ነው የሚያስፈልገው። ማር ለማግኘት መነደፍ የግድ ነው። ከመነደፍ እያለፉ የንቧን ጥበብ መርዟን ማትጠቅልበትን ጉዳይ እየለመዱ መግባት ደግሞ ሌላ ጥበብ ነው ወገኖች። እሱ ሌላ ጥበብ ነው። አሁን ጋብቻችን ሁሉ በመጀመሪያ በቃ ባፍላው እንደምታውቁት ነው። ሊፍት ውስጥ ስትገባ አሁን ከሊፍቱ ደህና ወጣሽ ብሎ ይደውላል። እታች እኮ እንግዲህ ስንት ደቂቃ እንደሚጨርስ ታውቃላችሁ። ሊፍት ውስጥ ግን ደህና ወጣሽ ምናምን እያለ ስኬት ስኬት ታደርጋለህ። ከዛ ከተጋቡ በኋላስ ባለመደወል ስኬት ደግሞ እንደገና ማለት ነው። እዚህ ወደ ሊፍት ውስጥ እንትን ብላለች። ማሬ፣ ወተቴ፣ ውሃዬ እንዲሆኑ ተፈረቃ፣ ነደድ፣ በራ። መጀመሪያ እኮ ነው። ከዛ ታውቁታላችሁ። የድሮ ወላጆቻችን ፍቅር ለምንድን ነው በገጠሯ ኢትዮጵያ ያሉት የፊደል ቅርጽ ማያውቁ ትዳራቸው ተከብሮ ፍቅራቸው እስከ ሞት ድረስ የቀጠለው ለምንድን ነው ሲባል በምላሳቸው አይናገሩት። ፍቅሬ፣ ማሬ፣ ውዴ ይላሉ። ቁስል እያለ ወደ ውስጥ ይሉታል። ለምን ነፋስ አይገባው? ማሬ ስትል ገና ብት ነፋስ ይወስዳል። ምን ውሸት፣ ሌብነት እንዴ! እዚህ ከተማ ውስጥ ሁለት ሴት እዚህ ባህር ዳር እዚህ ሁለት ሴት አንድ ቦታ ላይ አንድ ሴት አስቀምጦ ልጅ ወልዷል። ደግሞ እዚያኛው ደግሞ ልጅ ወልዷል። ሁለቱንም ባል አንድ ቀን እዚያ አንድ ቀን እዚያ እየሆኑ የሚያከብሩ ወደ ሶስት ወንድ እኛ እንኳን በታሪክ ነው። ሁለት ትዳር ያለው እዚህ ከተማ ውስጥ፣ እዚህ ከተማ ውስጥ እየሆነ የጎንደርና የባህር ዳር አለያይቶ መኖር እሱ አንድ ነገር ነው። ደግሞ ያ ትንሽ ሸሸት ያለው ኃጢአት ነው። ደግሞ ይሄ ቀርቦ በየቀበሌው እንዲሁ ልባቸው አለመጨነቃቸው አይ ምንድን ነው የተገጠመላቸው እነዚህ ሰዎች? ርቋል። አያችሁ ወገኖች፣ በትዳር መግባባት ያስፈልጋል። የውስጥ ግንኙነት። ሔዋን እንግዲህ ትዳር የተፈጠረው ከአዳም ጎን ነው። ቤተክርስቲያን የተፈጠረችው ከክርስቶስ ጎን ነው። ከመጀመሪያው አዳም ቤተክርስቲያን ተፈጠረች። ከመጀመሪያው አዳም ቤተሰብ ተፈጠረች። ከሁለተኛው አዳም ቤተክርስቲያን ሰራት እንዳለ አያችሁ ወገኖች፣ አያችሁ፣ በጣም ትልቅ ማለት ነው ጋብቻ። የነገሮች ሁሉ ምንጭ ነው ጋብቻ። አሁን ልብ በሉ። ከጋብቻ በፊት በእጮኝነት እንባልጋለን። ከእጮኝነት በፊት ከዝሙት አንቆጠብም። አግብተንም አናርፍም። አግብተንም አንግባባም። በጣም ብዙ ችግር አለ። በጣም ብዙ መፍትሄ የሚያስፈልገው የብዙ ትዳሮች ተጨንቀዋል። እነዚህ ሕፃን ለሁለት ይዞ ወደ ቤተ ክርስቲያን ይዘው ሲሄዱ የምታያቸው እናንተ የምትቀኑባቸው ውስጣቸው ማያስቀና ለሰው ይምሰል ከውጭ ላይ የሆነ ነገር ቢሆኑ አንተ ሰው ወደ ቤት ስትገባ አጎንብሰህ ግባ። ጣራው 7 ክንድ ሊሆን ይችላል፣ ግን አጎንብሰህ ግባ። እንዴ ከቤትም ለሚስት ትሕትና ይኖርህ ማለት ነው እንጂ እንዲህ ብሎ እየተዘቀዘቁ መግባት አይደለም። አይ አልተግባባንም ወይም ተደፍረናል፣ አልፈናል። መካሪ ብዙ ነው። እልፍ ስትል እልፍ ታገኛለህ የሚለው መካሪ ብዙ ነው። በትዳር መካከል ጣልቃ ገብቶ እንዳልኳችሁ ገብስና ፈረስ የሚያጣሉ የተሳሉ ተቆርቋሪ የሚመስሉ በመውለድ ምክንያት ትዳሩ ትንሽ ስለዘገየ ሳራ በ90 ዓመቷ ልጅ አግኝታለች ብሎ መጽሐፍ ቅዱስ የሚያውቅ ሰው ሌላ ስብከት መስበክ ከጀመረ ብዙ ጊዜ ሆኗል። የውስጥ ግንኙነት ያስፈልጋል። አንዳንድ ጊዜ ሴቶች ምን ያደርጋሉ? ሴት እንቁረብ ነው የምትል፣ ያው ይታወቃሉ። ሴቶች ለዚህ ቅርብ ናቸው። ወንድ ደግሞ ያው ጀመራት ይላል። እንቁረብ እኮ ነው ያለች፣ እንቅረብ እኮ ነው ያለች፣ ያው ጀመራት። እናንተም እንቁረብ ስትሉ እንዲያው ሌላ ሴት ዝሙት እንዳይሄድ ስጋ ወደሙን መያዣ ብላችሁ ከሆነ ተሳስታችኋል። ለማትረፍ ከሆነ ፈልጋችሁ አትጣሉ። የእናንተ ጥበብ ይበልጣል። ወንድ እኮ የደጋ በግ ነው የሚያውቃል። ጥበቡን ሁሉ አጠራቅሞ እናንተ ላይ አይደል ያሸከማችሁ። በቃ መደማመጥ የለም። አንድ ነገር ልንገራችሁና ልግታው ትምህርት። ዶክተር አለማየሁ ያው የምታውቋቸው ተወዳጅ ጸሐፊ ናቸውና ሲጽፉ መጽሐፋቸው ላይ በጣም የሚገርም ሁልጊዜ ነው የምናገረው። በጣም ሲጽፉ ምናምን በአንድ ቤት ውስጥ ባል አለ፣ ሚስት አለች፣ አንድ ልጅ አለቻቸው፣ የቤት ሰራተኛ አለ፣ ግን አይግባቡ። መደማመጥ የሚባል የለም። ባልም ራሱን ይሰራል፣ ሚስትም ራሷን ነው የምታደርግ፣ ልጅም የራሷ ነው፣ ያቀንጃ የገባው ገበሬም የራሱ ነው የሚሰራ። እንዲሁ ነው የሚኖሩት። አይግባቡም፣ አይደማመጡም። መደማመጥ የለም። ግን በአንድ ቤት ነው የሚኖሩት። በጠባብ ቤት እየኖሩ አይደማመጡም። እና አንድ ቀን በቅሎ ገዝቶ ሲመጣ ከመንገድ ላይ አንድ ሰው በቅሎ ያምራል፣ ስንት ገዛኸው አለ። ምን አለ? ስንት ገዛኸው? በቅሎ እኮ ያምራል ሲለው፣ አይ እንዴት አንድ ቀን ሳልገለገልበት በቅሎ አውሰኝ ትላለህ? ደፋር ብሎ ጠብ ይገጥማል። አሁን ሰው አውሰኝ አለ። ግን ሰው አይደለም። እንዲህ እንዳጉተመተመ ቤት ሲደርስ ወጥ ትሰራለች ሚስቱ። እያጉተመተመ ይገርምሻል፣ አንድ ቀን ሳልገለገልበት በቅሎ ስጠኝ አለኝ። እንዲያው አንተ የኔ ወጥ መቼ ነው የሚጣፍጥህ አለች። አሁን ስለ ወጥ አውጥቶ ምንም ምንም ግን እሷ የምታደምጥ የራሷ ነው ውስጥ ያላት። ባልና ሚስት እንዲህ ንትርክ ውስጥ ሲገቡ ልጅ ምን ትላለች? ውስጡን አይ አምናም ያን ያክል አዝመራ ገብቶ አልዳራችሁኝ እንኳን ዘንድሮ ይልቁንስ አታድርቁኝ አለች። ላንብብበት ስለ እሷ አልተወራም። ከእሷ ውስጥ ያለ ችግር አለ። ያን ብቻ ነው የምታየው። ቀንጃ የገባው ገበሬም የራሱን ድርሻ ምን ይላል በዛፉ? በዳኛ ተካስሼ ቢሆን ደሞዜ ላይቀር ቤቱን የጦርነት ሜዳ ታደርጉታል። መከባበር የለም። ሶስት አራት ልጅ ወልዳችሁ ትፋታላችሁ። ሽማግሌዎች መጥቶ መልሳችሁ መቼስ እግዚአብሔር ተገልጦ ወርዶ የእናንተ ትዳር አይሰራም። በሽማግሌ በኩል እግዚአብሔር ማለፉ እናንተ ታውቃላችሁ። ከእጮኝነት በፊት ያለ የእጮኝነት ጊዜ ከዛም በኋላ በክርስቶስ ስርዓት ውስጥ ያለፈ ወገኖች ሁሉንም ነገር እግዚአብሔር ተዋህዷችንን በትክክል በተዋህዶ ሃይማኖት ውስጥ አጽንተን እንድንኖር በቸርነቱ ይርዳል። ትዳራችን ይባርክልን። ይህ ትምህርት ላገቡ ላልተጋቡ ግራ ለተጋቡ ይመለከተዋልና ሁላችሁ እንድትማሩበት በእግዚአብሔር ስም አሳስባለሁ። ይቆየን። ስብሐት ለእግዚአብሔር አሜን።